ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና አንድ ያላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣን። ህወሓትና የአማራ elite ኦች፣ እቺ የህወሓት ቋንቋ ነች። ምን ማለት እንደሆነ ራስ አይታወቅም። የአማራ elite ኦች ይፎ ናቸው፣ ምንድን ናቸው? እነማን ናቸው የአማራ elite ኦች የሚባሉት? ግራ እኮ ነው የሚገባኝ። የአማራ elite ኦች ጋር ሂሳብ እናወራርዳለን። የአማራ elite ኦች እስክስተኞች ናቸው። በሽለላና በቆረርታ አለ። ሳኒታይዘር እኮ ነው ጌቻ። እንትን ኢትዮጵያዊ ኢትዮጵያዊ ይላሉ በዘፈንና በቆረርታ። ዘፈንን ይዘህ ገደል ግባ አለ ጌቸ። ታስታውሳላችሁ? የዛሬ 3 ዓመት ህወሓት እኮ ነው በልብለት እኮ ነው እንጂ ጌቸ ምን ያውቃል? ጌቸ እኮ የዋህ እኮ ነው። እውነት እኮ ነው ወላጅ ጌቸ እኮ የዋህ እኮ ነው። ዘፈንና ቆረርታቸው ኢትዮጵያ ኢትዮጵያ በማለት እንደ አማራ elite የለም። የትኛ አማራ ፖለቲከኛ ነው ስለ ኢትዮጵያ ሲዘፍን? ሆፕ ኢንተርቴንመንት ላይ ነው የተለቀቀው። የአማራ elite ኦች ሲሸልሉ፣ ሲያቅራር፣ ሲዘፍኑ ምነው ሸዋ ላይ ነው የተለቀቀው። አያቸው ህዝብ ለማለት ይፈራል። ህወሓት እኮ ያውቃል እኮ። ህዝብ ካለማ ትቆረደዳለህ፣ አወራርዳለሁ፣ ሂሳብን አወራርዳለሁ፣ እጎላለሁ፣ አሰድዳለሁ፣ አፈናቅላለሁ ብትል ህወሓት ደግሞም ተቆርድዳ አይተዋል ህወሓት። ስለዚህ ህዝብን ለማጃጃል የምትሄድበት ጥረት መንገድ እና ህዝብን ነጥላችሁ ለመግደል የትኛው አማራ elite ነው ለህወሓት የተቃወመ? 27 ዓመት ሙሉ ህዝብ ስትገሉ ስታፈናቅሉ እንደሆነ እስኪበቃችሁ ማን የተናገራቸው? የአማራ elite አለ እንደ ሲጀመር elite አማራ አለ? 27 ዓመት ህወሓት ያ ሁሉ ሞትና መከራ ሲያደርስ የአማራ elite ለህዝቡ ብሎ ታስሮ ተንገላቶ አብሮ የሞተ elite አለው እንዴ? የለም እኮ። በጣም ጥቂቶች ይኖራል። አምስት የማይሞሉ ሰዎች፣ አምስት የማይሞሉ በ27 ዓመት ትግል ውስጥ። ግን ህዝብ ላይ ህዝብ አይምሮ ላይ ጭንቅላት መጫወት ሲፈልግ ሂሳብ እናወራርዳለን አለ። Of course አወራርዳችኋል። 27 ዓመት ሙሉ ተወራርደ ምን ነው ምን ቀረ? የቀረ ሂሳብ ካለ አወራርደ እስቲ። አሁን እንደ ድሮ እንደዚህ አንገቱ ደፍቶ የሚገደልላችሁ ሰው የለም። ሰላም አምጡ፣ ፍቅር አምጡ። እውነትን ሳናቅ ቀርተን አይደለም። ህዝብ እውነትን ያውቃል። መጎዳትን፣ መገደሉን፣ መገፈፉን፣ መጎሳቀሉን፣ መደፈሩን፣ መዋረድን ህዝብ ያውቃል ያውቃል። አማራ የሚባል ብሔር የለም እኮ ነው ያላቸው። ትግራዋይ የሚባል ግን አለ አይደል? ሶማሌም አፋር የሚባል ግን አለ። አማራ ብቻ ነው የሌለው አይደለም? ሀድጊ አማራ ሀድጊ ተብሎ በየዘፈኖቻችን ላይ ኮበራ እየተመታ ሲጮፈር የአማራ elite ምን አለ? አብሮ ነበር ሲጮፈር የነበረ። እና ለመነጠል ነጥሎ ነጣጥሎ ከፍሎ ከፋፍሎ ለመቀጥቀጥ ለመግደል እንዲመቻቸ ነው እንጂ የአማራ elite የህወሓት ጠላት ሆኖ አያውቅም። እስከ ዘለዓለም ድረስ ሆኖ አያውቅም። ህዝቡን አሳልፎ ለባርነት የሸጠ ነው። ህዝቡን ለባርነት አሳልፎ የሰጠ፣ እንዲዋረድ፣ እንዲገደል፣ እንዲያፍር፣ አንገት እንዲደፋ ነው ያደረገ። እና ትንሽ ከብዳችን አማራ ጋር ሂሳብ እናወራርዳለን እንዳትለው እንዴት ነው ይሄ ህዝብ በመላ ኢትዮጵያ ከመላ ኢትዮጵያ ህዝብ ጋር በመሆን የኢትዮጵያን ዳር ድንበር ያስከበረ ህዝብ ነው። ከመላ ኢትዮጵያ ህዝብ ጋር በአንድነት በፍቅር ተሳስረ ይህ ህዝብ በህወሓት ባሪያ ሆኖ ሊኖር አይችልም። በማን ባሪያ ሆነ? እንግሊዝን ለዚህ ለጣሊያን፣ ለዚህ ለቱርክ፣ ለዚህ ለሱዳን የተዋጋ ህዝብ ህወሓት ጎለት እንደማይኖር ስለሚያውቅ አማራ ለማለት ስለፈራቸ የአማራ elite ኦች እስክስታና ሽለላና ቆረርቶ ዘፈን ላይ ነው አለ። ማን ይሄ የሚለው? ጌቸ ነው የሚለው። ጌቸ ነው ለዚህ አለ። የዛሬ 2 ዓመት 3 ዓመት እንደምታውቁት ጦርነቱ በተፋፋመበት ሰዓት ኢትዮጵያዊነት እያለ በመሸለል እና በማቅራራት እና በመዝፈን የአማራን elite የሚያክል የለም። ማነው elite? እናንተ እንግሊዘኛ አውቃችሁ ቅኔ በእንግሊዘኛ እና በአማርኛ ተናግራችሁ አብቅቷልስ አብቅቷልስ። ሐቅ ብቻ እንነጋገራለን። ሐቅ ብቻ ሐቁ ህዝባችን ኢትዮጵያ ህዝብ በሙሉ በህወሓት ምክንያት ተንገላታል፣ ተርባል፣ ተጠምታል። በብድር በዕዳ እስከዚህ እስከ አንገታችን ተዘፍቀናል። እስከ አንገታችን፣ እስከ አንገታችን አገሪቱ በዕዳ ተተብትባ ወደቀች። በዘረኝነት ቦካች። ብዙ መከራ አየን። አጠገብ ያለው የአማራ ህዝብ፣ ከአማራ ህዝብ ደግሞ በጎንደር በኩል ያለው፣ በወሎ በኩል ያለው ህዝባችን ደግሞ በቁሙ ነው የተቀበረው። ይሄ ምንም ፉከራ ቆረርተው ምናምን ማስፈራራት የሚያስፈልግ አይደለም። ለመነጠል አማራ ህዝብ ጋር ሂሳብ እናወራርዳለን። ቃል አይደለም እንዴ? ቃል በቃል እኮ ነው የተናገራችሁት። ሂሳብ እናወራርዳለን አላቸው። የትኛውን የአማራ ምሁር ነው ያሰራችሁት? እስቲ የትኛውን የአማራ ምሁር ነው የጎደላችሁት? እስቲ በ2 ዓመት ተኩል በ3 ዓመት ጦርነት ህወሓት ገበሬ ነው የገደልከው፣ ቄስ ነው የገደልክ፣ መነኩሴ ነው የገደልክ፣ ሴቶች ነው የገደልክ፣ እናቶች ነው የገደልክ። ሰሞኑን የአክሱም ጭፍጨፋ፣ የአክሱም ጭፍጨፋ፣ የአክሱም ጭፍጨፋ ትላላችሁ። ማይካድራ ላይ የተጨፈጨፈው በግ ነው እርግብ ነው? በእንትን በባላ አድርጋችሁ ያረገፋችሁት እርግብ ነው? ሰው አይደለም? ወሎ ላይ ቆቦ ላይ የተገደለ ሰው አይደለም? የተጨፈጨፈ ሰው አይደለም? ወልዲያ ላይ የተጨፈጨፈ ሰው አይደለም? ደሴ ላይ የተጨፈጨፉት ሰው አይደለም? ኮበራ እየመታቸው እርጎ እያጠጣቸው ቅቤ እየቆባች ነው የመጣቸው ትሎ እናንተ። አይሰራም። እንደዚህ ያለው ፉገራ አይሰራም። እኮ ኖክርካቸው እኮ የቀረን የምንሞታ እንሞታለን። የሚተርፈው ትውልድ ደግሞ ይቆጥላል። ሲቆጥል እንዴት ነው? በመከባበር። ሲቆጠር እንዴት ነው? በመተማመን። ሲቆጥል እንዴት ነው? በመተሳሰብ። ሲቆጥል እንዴት ነው? ሞት እየፈራ ጦርነት ፈርቶ ለሰላም ብቻ የተንበረከከ ትውልድ ይቆጥላል እንጂ አንዱን አንዱ እያንበረከከ በኩርኩም እያጦዘ በሰደፍ እየመታ አረኛ አማራን አይደለም፣ አማራ elite ነው። አሁን አረጋ አማራ elite ነው የፈለጋቸው። የት ነው ያለው አማራ elite? እስቲ ፈለጉ ፈለጉ አርገት ምን ያደርጋል? ንፋስ መውጫ ተራራ ላይ ምን ያደርጋል? በጎንደሮ ምን ያደርጋል? በወሎ ምን ያደርጋል? በሸዋ በየዩኒቨርሲቲ ነው ያለው። ምሁራኖች እኮ ነው፣ ፖለቲከኞች ከሆነ እዛ አብራችን ነው ስትበለ ስጦት የኖረ። ኧረ በስመ አብ፣ እኛ ወይኔ አንፈልግም። እውነት ኧረ አማራ elite ነው እንጂ አማራ አንፈልግም። ስንት ቢሊዮን ነው ክልሉ የከሰረ ታውቃላችሁ? ከ150 ቢሊዮን ብር በላይ ነው ክልሉ የወደመው። ስለዚህ ይሄ ምንም ማድበስበስ አያስፈልገው። ምንም ከነም ያለት ምንም ጠላትነት ጠላት ነው። ህወሓት እስከ መቼም ሰው ጋር በሰላም ሊኖር አይችልም። የትግራይ ልጆችን የጨፈጨፈ ያስጨፈጨፈ የገደለ ያጋደለ ህወሓት ለእኛ ያዝናል? ለእኛ ያዝናል? አያዝንም። እኛን ይመራል? የትግራይ እናቶችን ልጆች ከመማገድ ከመግደል ያልማረ እኛን ይመራናል? አይመራንም። ጠላት ነው እስከ መጨረሻ። እውነታውን ግን ህዝብ ያውቅ። እውነት ግን ይሄ መርዝ የሆነ ተቋም አገሪቱን በዘረኝነቱ አብኩቶ መላ አገሪቱ እንድትጠፋ እንድትዋረድ ያደረገ፣ በዓለም በዕዳ ታስረን ወርቅ ሽጠን እነሱ የበሉትን ብድር ነው እየከፈልን ያለን እስካሁን። ቡና ሽጠን፣ ሶሊት ሽጠን፣ ምን ሁሉ ነገር ሽጠን ዕዳ ነው እየከፈልን ያለን። እሱም ሊያልቅ አልቻለም። ዕዳ እየከፈልን እኛ እየተራብን ነው። ይሄ ያደረገው ህወሓት ነው። አይ ህወሓት ትግራዋይ ለማለት ነው አይደለም። ህወሓት ህወሓት ነው በቃ። አይ ከህወሓት ጋር ጨመረኛ ላይ ይጨመር፣ እኛ ምንም አያገባንም፣ አያገባንም። እኛ የምንጨነቀው ስለ ህዝባችን አንድነት ብቻ ነው። ስለ ህዝባችን በህይወት የመኖርና ያለመኖር ጉዳይ ነው። ከሞተን አብረን ስለምንሞት ነው የምለው ያለው። ከጠፋን አብረን ስለምንጠፋ ነው እያልኩ ያላት። ከተጎዳን ሁላችን ስለምንጎዳ ነው እያልኩ ያላት። እና ይሄ ነገር ምንም አይነት ለድርድር የሚቀርብ አይደለም። ምንም አይነት ለዋዛ ፈዛዛ ለቀልድ የሚመች ጉዳይ አይደለም። አማርኛ ማሽሞንሞን፣ ሾርኔ፣ ቅኔ፣ በዚህ ጥፍ በዛ ጥፍ ምንም አይጠቅምም። ሰላም ሰላም ነው የምንፈልግ። ሰላም ደግሞ ውሽከት አይፈልግም። ሰላም ደግሞ ጥሉፍልፍ አይፈልግም። ሰላም ደግሞ እውነት ነው የሚፈልግ። ገዳይና ተገዳይ እኩል መቆም አይችልም። ሟችና ገዳይ እኩል መቆም አይችልም። የተሰደደና አሳዳጅ እኩል መናገር አይችልም። የተበደለ እየተካሰ፣ የተሰደደ እየተመለሰ እውነት ስንነጋገር ነው። ስለዚህ ህወሓት እንደ ማኒፌስቶ መለስ ዜናዊ ቀርጾ ያመጣው አሳድቱ ለዚህ ህዝብ አስጨንቁት፣ መሬትን ለቆ ይውጣ፣ ተፈናቅለ ይውጣ ተብለ እድልን በደንብ ተጠቅመ ህዝብን አንጎላታል እና ጎረቤቶቻችን ጋር ወደ ጠላትነት ያዞረን ህወሓት ነው። ምንም አያስፈልግም። ፖሊሲ በፖሊሲ በማኒፌስቶ ደረጃ ይዘው ፖሊሲ ቆርጸ ነው እና ያደረጋችሁትን ታውቃላችሁ፣ የሆነውን ታውቃላችሁ። እውነተኛ ሰላም የምትፈልጉ ከሆነ ህዝቡ አቀራርቡት፣ አስማሙት፣ አዋድት። አይ እየተኮረባበተ እየተጎለባበጠ የሞተ እየሞተ የቀረን እየተንቆባረርን እንኖራለን የሚል አካሄድ አይሰራም። ይሄን ሀሳብ ነው። ሀሳብ ሲሞቻችሁ like አድርገ እወዳችኋለሁ። ይሞቻችሁ። Peace.